الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. ውድ ወንድሞቼና እህቶቼ፣ የባለፈው ትምህርታችን ላይ ሼኽ ሙሐመድ ደሴ ረሒመሁላሁ ተዓላ ከሐበሻ ዑለማዎች ውስጥ አንዱ የሆኑት ዓቂዳን በተመለከተ የጠቃቀሷቸውን የተወሰኑ ቤቶች አብራርተን ነበር። እዚያ ላይ ያልጠቀስነው አንድ ቤት ስላለ ለአህምያ ለአንገብጋቢነቱ ኢንሻአላህ አሁን እናብራራዋለን። እኚህ ዓሊም ምን ይላሉ? ጌታ ወዴት ይሆን በማለት አትሞኝ፣ እንደነበረ ነው ፍጥረቱ ሳይገኝ ይላሉ። ይህ አባባል ማብራራት ከተፈለገ ረጅም ሰዓታት የሚፈልግ ሰፊ ትንታኔ የሚፈልግ ቢሆንም ነገር ግን እኔ በአጭሩ ገልጸዋለሁ። ይሄ ንግግራቸው ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ጋር የሚስማማ ነው። ካነ አላህ ወለም የኩን ሸይኡን ገይሩ፣ አላሁ ተዓላ ነበር ከአላህ ሌላ ምንም ነገር ሳይኖር ያሉትን የነቢዩን ዓለይሂ ሰላቱ ወሰላም ንግግር የሚገጥም አባባል ነው። ሼኽ ሙሐመድ ደሴም ዓቂዳቸውን የወሰዱት ከመሻይኾቻቸው፣ መሻይኾቻቸውም እንደዚሁ ከታላላቅ መሻይኾቻቸው እንዲህ እንዲህ እያለ እስከ ነቢያችን ዓለይሂ ሰላቱ ወሰላም በሚደርስ በተያያዘ ሰነድ ነውና በተያያዘ ሰንሰለት ነውና እሳቸውም እንደ ነቢዩ ዓለይሂ ሰላቱ ወሰላም ስለ ጌታ የት ነው ብለህ አትጠይቅ፣ ጌታ መኽሉቃቱን ከመፍጠሩ በፊት እንደነበረ ነው ይላሉ። እዚህ ላይ ጌታ ወዴት ይሆን በማለት ያኒ ይህን እየጠየክ የት አቅጣጫ ነው ያለው ብለህ ቤት በኩል ነው ያለው ብለህ አትጠይቅ፣ አትሞኝ፣ አትጃጃል። ለምንድን ነው ይህ ጥያቄ መንሸኡ፣ ምንጩ፣ መሰረቱ፣ መንስኤው አላህን ካለማወቅ የመነጨ ነው። ይህ አላህ የት ነው ያለው ብሎ መጠየቁ አንድ ሰው አላህን በአካል አድርጎ እንደሚያስበውና ግዑዝ አካላት ወይም ፍጡር ሕይወት ያላቸው አካላት ቦታ እንደሚይዙት ሁሉ እሱም እንደነሱ ነውና የግድ አንድ ቦታ ላይ አንድ አቅጣጫ ላይ መሆን አለበት እያለ የሚያምን ሰው አይነት ጥያቄ ነው። ሙወሒድ የሆነ ሰው አላህን አንድ አድርጎ የሚያመልክ ምን ማለት ነው? አንድ አድርጎ የሚያመልክ ማለት الذي يعتقد أن ذاته لا يشبه الذوات፣ የአላህ እውኑ የመኽሉቃትን እውን የፍጡራንን እውን እንደማይመስል፣ የአላህ ሲፋቱ ባህሪያቶቹ የመኽሉቃቶቹን የፍጡራኖችን ባህሪያት እንደማይመስሉ፣ የአላሁ ተዓላ ድርጊት የፍጡራንን ድርጊት እንደማይመስል የሚያምን ሰው ሙዋሂድ የሆነ ሰው አላህን ከአካልነት ያጠራዋል። ምክንያቱም እኛ አካሎች ነን፣ ሰማይ ምድር አካሎች ናቸው፣ ብርሃንም ጨለማም አካሎች ናቸው። ከፊሉ የሚጨበጥ ከፊሉ የማይጨበጥ። አላሁ ተዓላ የእርሱ ዛት እውኑ የፍጡራንን እውን አይመስልም ስንል አካል አይደለም ማለታችን ነው። አካል ካልሆነ ደግሞ ቦታ ላይ ከመስፈር የጠራ ነው ማለት ነው። ቦታ ላይ የማይሰፍር ከሆነ ደግሞ የት ነው ያለው ተብሎ አይጠየቅም። የት ነው ያለው ብሎ የሚጠይቅ ሰው የተጃጃለ እንደሆነ ሼኽ ሙሐመድ ደሴ ረሒመሁላህ ጌታ ወዴት ይሆን በማለት አትሞኝ፣ እንደነበረ ነው ፍጥረቱ ሳይገኝ ይላሉ። ያኒ ሞኝ አትሁን፣ እምነትህን አታፈርስ፣ ዓቅልህን አትሰራ። ጌታ የት ነው ያለው ብለህ አትጠይቅ። የት ነው ተብሎ የሚጠየቀው አካል ሲሆን ነው። የት ነው ተብሎ የሚጠየቀው ጂስም ሲሆን ነው። የት ነው ተብሎ የሚጠየቀው ያ የሚጠየቀው ነገር ሐድና መጠን ያለው ነገር ሲሆን ነው። አላሁ ተዓላ ግን ከፍጡራኖቹ አንዱንም አይመስልምና የት ነው ብለህ እንዳትጠይቅ፣ እንደነበረ ነው ፍጥረቱ ሳይገኝ። ጌታ ቦታን ከመፍጠሩ በፊት እንደነበረው ሁሉ አሁንም ያለ ቦታ ያለ ነው ማለታቸው ነው። ልብ እንበል፣ የዓለም ጌታ አላህ ነው። የሰማዩም የምድሩም የዳመናውም የክፍቱ ቦታውም እንዲሁም ደግሞ አካላት ያረፉበትም ሁሉም የፈጠረው ጌታ አላሁ ስብሓነሁ ወተዓላ ነው። አላህ ነበረ ምንም ነገር ሳይኖር በፊት። ምንም ነገር ሳይኖር አላህ ነበረና ከቦታም ከአቅጣጫም አይፈልግም ነበር፣ ያለ ቦታና ያለ አቅጣጫ ነበርና። ይህ እስከሆነ ድረስ የአላህ መኖር የግድ ቦታ አያስፈልገውም። የአላህ መኖር አቅጣጫ አያስፈልገውም። አላህ ያለ ቦታና ያለ አቅጣጫ ነበረ። ይህንን አእምሯችን ይቀበለዋልና ሼኽ ሙሐመድ ደሴም ይላሉ እንደነበረ ነው ፍጥረቱ ሳይገኝ ይላሉ። ነገሮች ሳይኖሩ በፊት፣ ሰማይ ምድሩ ሳይፈጠር በፊት፣ ዓርሽ ኩርስዩ ሳይገኝ በፊት አላሁ ተዓላ ነበረ። እነዚህ ነገሮች ሳይኖሩ ያለ እነዚህ ነገሮች ነበር። ምክንያቱም የእነዚህ ነገሮች ሁሉ ፈጣሪ አላሁ ስብሓነሁ ወተዓላ ነውና፣ የእነዚህ ነገሮች ሁሉ አስገኚ አላሁ ስብሓነሁ ወተዓላ ነውና ከእነዚህ ነገሮች ምንም አይፈልግም፣ ሳይኖሩ በፊት ነበረ። ቦታ ላይ የሚሰፍር ነገር መጠነ ልክ ይኖረዋል። የት ነው ተብሎ የሚጠየቅለት ነገር ሐድ፣ ክልል፣ ገደብ ይኖረዋል። ማንኛውም መጠንና ክልል ያለው ገደብ ያለው ነገር ሁሉ በዚህ መጠንና በዚህ ገደብ የሰራው የግድ ያስፈልገዋል። ይህ ማለት ፍጡር ነው ማለት ነው። ፍጡር ደግሞ ፈጣሪ ሊሆን አይችልም። ለዚያ አሼኽ ሙሐመድ ደሴ ረሒመሁላህ ጌታ ወዴት ይሆን በማለት አትሞኝ፣ እንደነበረ ነው ፍጥረቱ ሳይገኝ። አላህን የት ነው ያለው ብለህ እንዳትጠይቅ። አላህን የት ነው ያለው ብለህ የምትጠይቅ ከሆነ እየተጃጃልክ ነው፣ እየተሞኘህ ነው። የነቢዩን ዓለይሂ ሰላቱ ወሰላም ንግግር እያፈረስክ ነው። ካነ አላሁ ወለም የኩን ሸይኡን ገይሩህ የሚለውን እየሳትክ ነው። እንዲሁም የሰይዱና ዓሊይን ረዲየላሁ ዐንሁ ንግግር እያፈረስክ ነው። ነቢዩ ዓለይሂ ሰላቱ ወሰላም አና መዲነቱል ዒልሚ ወዓሊዩን ባቡሃ ብለው የተናገሩላቸውና የመሰከሩላቸውን ታላቅ ኸሊፋ ሰይዱና ዓሊይ ኢብኑ አቢ ጣሊብ ረዲየላሁ ዐንሁ የእሳቸውን ንግግርም እያፈረስክ ነው። ካነ አላሁ ወላ መካን ወሁወ አልአነ ዐላ ማ ዐለይሂ ካን። ይሄ መውዲዑ ኢጅማዕ አህሊ ሱና፣ የዑለማ አህሉ ሱና፣ የአህሉ ሱና በጠቅላላ ምሁራን ስምምነት ያረፈበት ንግግር ነው። ዑለማዎች በኢጅማዕ ትክክለኛነቱን ያጸደቁለት ንግግር ነው። አንድም ሱኒ የሆነ ዓሊም እምቢ አልቀበለውም ላይል የተስማማበት ሐቅነቱን ያመነበት ንግግር ነው። ለዚያ ነው ሼኽ ሙሐመድ ደሴ ጌታ ወዴት ይሆን በማለት አትሞኝ፣ እንደነበረ ነው ፍጥረቱ ሳይገኝ። ፍጥረቱ ሳይገኝ ያለ ቦታ እንደነበረው አሁንም ያለ ቦታ ያለ ነው። አሁንም ባለበት ያኔ አላህ ሳይቀየር፣ ምክንያቱም ከአንድ ሁኔታ ወደ ሌላ ሁኔታ የሚቀየር ፍጡር ነውና ሳይቀየር እንዳለ ነው ጌታችን። የሚቀያየር ነገር ቀያሪ ይፈልጋል። ቀያሪ የሚፈልግ ፍጡር ነው። ፍጡር ደግሞ ፈጣሪ ሊሆን አይችልም። ይሄ ነው የአህሉ ሱና ወልጀማዓ እምነት፣ አላህን ከቦታና ከአቅጣጫ ማጥራት። አላህን ዓርሽ ላይ ተቀምጧል እያሉ አላህ የት ነው ያለው እያሉ እየጠየቁ አህሉ ሱና ነኝ ብሎ ማለት፣ ማለትም አላህን በፍጡራን ባህሪ እየገለጹ ሱንይ ነኝ፣ ሰለፊይ ነኝ ወይም ደግሞ ሙስሊም ነኝ ማለት ይሄ ውድቅና ባጢል ማንኛውም ሰው ሊቀበለው የማይችለው አእምሯችንን በፍጹም የማይቀበለው ውድቅ ዳዕዋ ነው። ስለዚህ የአህሉ ሱና ወልጀማዓ እምነት ነጃ የሚያወጣን እምነት ነውና እንደነዚህ እንደ ሼኽ ሙሐመድ ደሴ ረሒመሁላህ ያሉ ዑለማዎች ያስተላለፉልንን ዓቅላችንም ደግሞ ጠንቅቆ የሚቀበለውን ነገር ይህንን እውነተኛ የአህሉ ሱና መንገድ አጥብቀን መያዝ አለብን። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።